ዝም ብለህ ትሽከረከራለህ እንዴ? አዞረኝ። እንዳይለመድ ወደ ቀጣዩ እንሂድ። አዞረው።
እሺ ቦክሰኛ ቶማስ፣ መቼ ነው እስቲ ቦክስን የጀመርከው?
ያው ቦክስ ከጀመርኩ ብዙ አመት ሆኖኛል። እንደውም ላታምኑ ትችላላችሁ እንጂ የእናቴ ሆድ ውስጥ እያለሁ እለማመድ ነበር ብዙ።
Okay፣ እና ከእናት ሆድ ውስጥ ነው የጀመርከው ማለት ነው?
አዎ፣ ችግር አለ?
እስቲ እስካሁን በቦክስ ህይወት ያጋጠመህ ነገር፣ ማለትም ያው በቦክስ ባንዴ ነው የምዘረው ምናምን ይባላልና ምን ያህል እስቲ እውነት ነው?
ያው ገና ring ውስጥ እንደገባው ይፈሩኛል፣ ዳኛው ሳይቀር ማለት ነው። እና ብዙ ጊዜ ሁላ ንፋስ ነው የሚመታቸው፣ ምን አይደለም። Ring ውስጥ ገባ እንዳልኩ በቃ ስሰነዝር ነፋሱ ገና ሳይደርስ ነው ጠብ።
መቼም ደግሞ የማይረሳው ከሆነ ተወዳዳሪ ጋር እንትን ብለህ ገና ሲያይህ ነው የተሸነፈው ምናምን የሚባል ነገር አለ። እሱም ከዚህ ጋር የሚገናኝ ነገር ነው።
ያው እሱ በጣም አታትረብሸኝ። ያው እሱ በጣም ፈሪ ነው። ለስሙ በጣም ብዙ ኪሎ ነው ብታየው። እኔ ሁላ አሬ መጥቶ ነበር ግን ያው።
እሺ፣ በአሜሪካ ውስጥ አሁን የሚካሄድ የቦክስ ውድድር አለ ምናምን እየተባለ ነው። ለአሸናፊ አሁን እንደምናውቀው ብዙ ገንዘብ ነው የሚሸለመው እና ምን ያህል ዝግጅት እያደረክ ነው ለዚህ?
አልሰማሁም። ምንድን?
አሜሪካ ውስጥ የሚካሄድ የቦክስ ውድድር አለ እና ኢትዮጵያን ወክለህ የምትሄደው አንተ ነህ ስለተባለ ነው እዚህ ድረስ መተን እየጠየቅን ያለ ነው እና ምን ያህል ዝግጅት አድርገሃል?
ያው እኔ ሁሌም ዝግጁ ነኝ። ብዙ ጊዜ ከጎኔ እንኳን አልጋ ላይ የተኛ ሰው ካለ ይሞታል ማለት ይችላል። እና ስተኛ ነው ብዙ ጊዜ ህልም አይደለም፣ ህልም እንዳይመስል። ያው ችሎታው ስላለ ሁሉም ቦታ እንቀሳቀሳለሁና እኔ ሁሌም ዝግጁ ነኝ። ለእሱ አያሳስበኝም። ግን ያው እንደዛኛው ሙዝ ምናምን በልቶ plane ላይ ኪሎ ጨምሯል ተብሎ እንዳይመለሰው ልጅ አልሆነም እኔ።
አዎ፣ እሱ ትክክል። አዎ፣ እሱ በእርግጥ
ይህ ልጅ ለምን ዝም አይልም? እንዳየኛውን በጣም ማስፈራራት ይችላል።
አዎ፣ ልጁ ሂዷል። በእርግጥ ጠፍቷል ከቦታው ሁላ። አሁን እንግዲህ እኛም በልምምድ ላይ እንዳየን በጣም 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 በሚያስገርምና በሚያስደንቅ ሁኔታ ሰዎችን ስትጥል ብዙ እንትን ስታደርግ አይተናል እና በጣም እርግጠኛ ነን እንደምናሸንፍ። እና እስቲ ለኢትዮጵያ ሕዝብ ምናምን ታስተላልፈው፣ ቦክሰኛ መሆን ምናምን ለሚፈልጉ ህጻናቶች ምናምን ታስተላልፈው መልእክት ካለ?
ያው ለኢትዮጵያ ሕዝብ ማስተላልፈው ቦክሰኛ አትሁኑ። ምክንያቱም በእኔ እጅ ከምትሞቱ ስገባ ሀገሬን እወዳለሁ። እኔ ብዙ ጊዜ ሁላ ሰው መንገድ ላይ ሊጣላኝ ሲሞክር እፈራለሁ። ሰውየውን ፈርቼ ምናምን ደግሞ እንዳይመስላችሁ፣ በአንድ ምት ብጥለው ሰበብ ነው የሚሆንብኝ ልጁ እና ጥሩ አይደለም። ሀገሬን ስለምወድ ሀገሬ ደግሞ አንድ ሰው ጎደለ ማለት ጥሩ አይደለም።
ትክክል።
ፈሪ መሰልኩ እንዴ እንደዚህ ሰው?
አይደለም።
ፈሪ አይደለሁም።
አይደለም።
ብፈራ ኖሮ እኔ ብቻ እንለፈው። ስለ ፍርሃት አታውራብኝ።
እሺ። ሌላ የምጠይቅህ ጥያቄ ያው ስንት ኪሎ ነህ?
አስፈላጊ ነው?
ማለት
አስፈላጊ ነው።
ይቅርታ። እስቲ እስከ ዛሬ ድረስ ካጋጠሙ የቦክስ ህይወቶች በጣም ከባድ የምትለው የቦክስ ውድድርም ሊሆን ይችላል፣ በጣም ከባድ ተቀናቃኝ ያጋጠመ ምን ላይ ነው እስቲ?
የቀለድክብኝ ነው። ስንቴ ነው የምነግርህ? እኔ ተቀናቃኝ ምናምን የሚባል ነገር የለኝም። እኔ ሁሌም አንደኛ ነኝ። ከፈለክ አሁን አንዱን እሞክረዋለሁ። ናት ያው እንዳልኩ በአንድ ምት ነው ሰው የምጥለው እና አሁን ከወንድሜ ጋር ትንሽ ጠግቧል። እዛ ጋ ሰው አስቸግሮኛል እና ያሳየ ነው ምን ያህል አቅም እንዳለኝ ማለት ነው።
ወንድም የለም ተሳፍሬ ተመታ ነበር። እንዲህ ነበር የተነጋገርነው።
ሰበበኛ።